Love you.
12 ሰዓት
ጉዞ ወደ ጎፋ፣ ወደ ጎፋ እንሄዳለን።
የትግራይ ቴሌቪዥን ማህበራዊ ገጾች በሙሉ ተጠልፈው ወሲባዊ ይዘት ያላቸው ነገሮች እየተፖሰቱበት ስለመሆኑ
ዛሬ ወደ እናንተ የመጣሁት እንግዲህ በጣም በጣም ደስ ብሎኝ ነው። ቬሮኒካ አዳነ ሁላችንም እንደምናውቀው በጣም የሚያስከፋ ህመም ላይ ነበረች። ባለፈው ቪዲዮ ሰርቼ ነበር። ያላያችሁት ከዚህ በፊት የለቀኩት ቪዲዮ አለ፣ እዛ ላይ ማየት ትችላላችሁ። እና ማለት ነው እዚህ ጋር እንደምታዩት ቬሮኒካ አዳነ ለጎፋ ህዝብ የደረሰባቸው ከፍተኛ ጉዳት ነው። በጣም ልብ የሚነካ የሚያሳዝን ጉዳት ነው። Still ሰዎች እየተፈለጉ ነው ያሉት። ለነዛ ሰዎች 100,000 ብር እንደለገሰች፣ እርዳታ እንዳደረገች አለ አይደለ? መድረስ ባለብን ሰዓት ስንደርስ ምን ያህል ደስተኛ፣ ምን ያህል በቃ ሰው በሰውነቱ ብቻ ስንረዳዳ ስናይ ምን ያህል ደስ የሚል ነገር እንደሆነ ማለት ነው። እና የረሃ ቤተሰቦቼ ሰላም ሳላችሁ ገባሁኝ። እስኪ ቤቲ አቀባበል።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ?
እንግዲህ የረሃ ቤተሰቦቼ ዛሬም ወደ እናንተ መተናል ማለት ነው። ልንስቅ ልንጫወት፣ ካለንበት depression ትንሽ ወጣ ብለን እንስቃለን፣ እንጫወታለን። የሳምንቱ ቪዲዮዎች ወደ እናንተ ይዤ መጥቻለሁ። እናንተ ለቤተሰብ አዲስ ከሆናችሁ subscribe በማድረግ በነፃ መቀላቀል ትችላላችሁ። እንግዲህ ነበር ከሆናችሁ ደግሞ like like በማድረግ ቪዲዮን ጀምሩት። ይመቻል።
በዚህ ሰዓት ሰበር የተባለ መረጃ ተሰምቷል። የትግራይ ቴሌቪዥን ማህበራዊ ገጾች በሙሉ ተጠልፈው ወሲባዊ ይዘት ያላቸው ነገሮች እየተፖሰቱበት ስለመሆኑ በዚህ ሰዓት ለማወቅ ተችሏል። የትግራይ ቴሌቪዥንም ይህንን ጉዳይ አረጋግጧል። የትግራይ ቴሌቪዥን የእንግሊዝኛ፣ የአማርኛ እንደዚሁም ደግሞ በተለያዩ ቋንቋዎች መረጃዎችን የሚያጋራባቸው የቴሌቪዥን ገጾችም በሙሉ መጠለፋቸውንና እንደምትመለከቱትም የተለያዩ ወሲባዊ ይዘት ያላቸው ቪዲዮዎች እየተለቀቁበት መሆኑንም ራሱ ቴሌቪዥን ጣቢያው አሳውቋል። እዚህ የፌስቡክ ገጾቹ ታዲያ የተጠለፉት ከትላንትና ሐምሌ 20 ቀን 2016 ዓ.ም ጀምሮ ሲሆን ከድርጅቱ ቁጥጥር ውጪ መሆናቸውንም ዳጉ ጆርናል ከጣቢያው ሰምቻለሁ ሲል ነው የገለጸው። የገጾቹን ቁጥጥር ለመመለስ እየሞከረ እንደሆነ የገለጸው ጣቢያው በገጾቹ እየተለጠፉ ያሉ ምስሎች ከድርጅቱ እውቅና ውጪ የተለጠፉ መሆናቸውንም መግለጹን ተመልክተናል። እኛም ታዲያ ገብተን በምንመለከትበት ሰዓት የተለያዩ አይነት ቪዲዮዎች በዚህ ገጽ ላይ መሰራጨታቸውን ተመልክተናል።
እንግዲህ ባለፈውም በትግራይ ላይ አንድ ድርጅት ተከፍቶ ነበር አይደለ? ሁላችን የምናውቀው። እንደውም ብዙ የቲክቶክ ቪዲዮ የተሰራበት ነበረ። Sperm እንደመለገስ፣ የወንድ የዘር ፈሳሽ ነው የሚባለው ነገር፣ የወንድ የዘር ፈሳሽ ለመለገስ እና በለገሳችሁ ልክ ገንዘብ ይገኝ ነበረ። አሁን upgrade ነው መጥቶላችኋል ማለት ነው። ብቻ ያሳፍራል። ቲቪን የሚያህል ነገር የሆነ የምትቆጣጠሩት ነገር አይደለም፣ የምታጠፉት ነገር አይደለም። እና በየሰው ቤት ምናምን ሲሰራጭ ስታዩት እኔ እንጃ። ለማንኛውም XX ብሎ ከመግባት ይልቅ ትግራይ ምናምን ቲቪ ብላችሁ በመግባት life ን ቀለል እናድርግ ብለን እና አስተካክሉት፣ ግን አስተካክሉት።
የት የት?
የህፃኖች ቤት።
ምን የህፃኖቹ ቤት? ምን ምን?
የህፃኖች ቤት ይደብረኛል።
ለምን? አንቺ ህፃን አይደለሽ እንዴ?
አይደለሁም።
ኧረ እባክሽ፣ ማን ያለው?
እሰይ እንኳን ተበደልኩ።
በቃ እኔ አሁን ነገ በጠዋት ምሳ ዕቃ ቋጥርልሻለሁ። እዛ ሄደሽ ከልጆች ጋር በቃ እዛ እየተኛሽ እየተጫጫሽ በቃ እዛ ነው የምትውይው።
ነገ።
እ?
ነገ።
ኧረ አሁን ይሻላል መሰለኝ።
አይሻልም። ሌላ ቀን።
አይ፣ ሌላ ቀን ለምን?
እንዴ ትምህርት ቤት ነው የምሄደው እኔ።
አይ፣ ማቆያ ነው የምትሄጂው። እዛ ከልጆች ጋር በቃ እንደፈለጉ ያርጉሽ። እኔ መሮኛል፣ መሮኛል፣ መሮኛል።
እርቦሻል? መሮሻል? እህ፣ እኔ እኮ ተበሳጭ እኔ አለቅሳለሁ እኮ።
ለምን?
እኔ ይደብረኛል።
ለምን የሚደብርሽ?
እኔ ነኝ ፍቄን ያበላሽ።
እንዴ ምን አደረኩኝ? ምን አድርጌ ስቀሽ ነው ያበላሽ ደግሞ?
እኔ ግን እኔ የተማሪዎች ጋር ስለማለት ከአይቶ ጋር እኔ አለቅሳለሁ።
ኧረ ትሄጃለሽ። ሁሌ ከኔ ጋር መዋል የለም።
ወይ የዘንድሮ ልጅ ከህፃናቶች ጋር ነገሩ ህፃናት በዚህ ሰዓት የሉም አይደለ? ትልቅ ናቸው የሚያስቡት ምናምን ነገር ስናያቸው ምናምን ነገር ሌላ ታሪክ ነው፣ ሌላ ታሪክ ማለት ነው። አብሶ ደግሞ በጎረቤት ልጅ በምናምን በምናምን ስለማያቸው ነው ማለት ነው። እንደ ትልቅ ሰው ነው በቃ። እኔ ህፃናቶቹ ጋር አልሄድም አለች። በቃ እሷ መሄድ ያለባት ትልቅ ሰው ጋር፣ ከተቻለ እድር ቤት ምናምን እንደዚህ ያለ አይደለ?
ነገ ጠዋት 12 ሰዓት
ጉዞ ወደ ጎፋ። ወደ ጎፋ እንሄዳለን።
ጎፋ tomorrow።
ሰውዬ ድግስ ቤት አይደለም እኮ የምትሄደው፣ ለመዝናናት ሳይሆን እኮ ለማጽናናት ነው የምትሄደው። ይሄ ዱባይ ምናምን ምናምን ይሄ ለመዝናናት እንደምትሄደው አይደለም እኮ የምትሄደው። እዚህ 12 13 ቤተሰቦቻቸውን እኮ በአንዴ የቀበሩትን ሰዎች እኮ ለማጽናናት ነው የምትሄደው አይደለም? ነገ tomorrow 12 ሰዓት ላይ አይደለ? ምንድን ነው ይሄ? ድሮም እኮ እናውቀዋለን። ይሄን በኢትዮጵያ ሕዝብ ላይ show ለመስራት አይደል የምትሄዱት? ገና ለገና ትላልቅ follower ያላችሁ ቲክቶከሮች ምንም ስለ ጎፋ አላወሩም ስለተባላችሁ አይደል የተነሳችሁት? Tomorrow 12 ሰዓት ላይ መጀመሪያም እኮ ለራስን ለመዝናናት እንደምትሄድ እኮ እናውቀዋለን ሁላችንም። ገና ለገና አንድ ሁለት አበባ ነገ አይሰጡኝም ብላ አይደል እንጂ ከልብ አዝነ ከልብ አሞህ አይደለም የምትሄደው። Tomorrow 12 ሰዓት ላይ እዛው ኧረ እባክህ አታስብም? ትንሽ ትንሽ ህሊና ሰብአዊነት የለህም?
በእርግጥ ቪዲዮን እንዳየሁት ተሰምቶኝ ነበረ። ማለት እንዲህ ነው የማይባል ነገር፣ መሄዳቸው መርዳታቸው ትልቅ ነገር ነው። ግን የሰው ነፍስ ነው፣ እውነት የሰው ነፍስ አስቡት እስኪ፣ እውነት ያለን አንድ ነፍስ ነውና በዛ ያ ነገር በቃ በቃ ማለት ስኮርት የሌለው ነገር ነው፣ በቃ ማለት ነው። እና እስኪ ቪዲዮ ሙሉ ላሳያችሁ፣ ጆን ዳንኤል የለቀቀውን ቪዲዮ ላሳያችሁ።
ጠዋት 12 ሰዓት
ጉዞ ወደ ጎፋ። ወደ ጎፋ እንሄዳለን።
ጎፋ tomorrow, tomorrow።
Vacation ነው አይመስልም? የሆነ ሊዝናኑ ምናምን ነገር የሚሄድ ነው ይመስሉት። እና በእርግጥ አዎ እነሱ ምንም ያን ያህልም አይደለም ብለው አስበው post አድርገውት ሊሆን ይችላል። ግን like ለሚያዩ ሰው social media ነውና ለሚያዩ ሰው ትንሽ ልብ የሚነካ ነገር ነው። ምክንያቱም እሺ ለሀዘን እንደዚህ ከተጠቀምከው ለደስታ እንዴት ነው የምትጠቀመው? ማለት facial act ን ልትለው ትችላለህ፣ የምታሳየው sign ምናምን ነገር ሊሆን ይችላል እና እንዴት ልትጠቀሙ ትችላለህ? እና ብቻ ልታስተካክለው ይገባል። ልክ አይደለም ያልክበት ወይ መሄድ ካለብህ ሰው እርዳታ ነው የምትሄደው እና ባህላችንን ጠብቀህ ድምፅህን አጥፍተህ ከልብ ልታዝን ነው። By the way ካልደረሰብን በስተቀር ትንሽ ሀዘኑን ለማጋራት ትንሽ ይከብዳል አይደለ? ሲደርስብን ግን ምን ያህል ከባድ ነው ጉዳቱ እና ያንን ጉዳት ደግሞ እንደ ራስ አድርጎ በማየት ማስተር አብነትን የምር ይዩት። እግዚአብሔርን ትክክለኛ ሰው ለእኔ ሰው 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 ነው በቃ እሱ ማለት ነው። ምክንያቱም እዛ ጋር ከመጀመሪያው ዕለት ጀምሮ አብሮ እያወጣ፣ እውነት አብሮ እያወጣ እርዳታዎችን አብሮ እየለገሰ ብዙ ቪዲዮዎችን አይችልታለሁ እና ማድረግ ካለባችሁ በዛ ልክ በቃ ሰው ነን የምር በሰውነታችን ስንሰራ በሰውነታችን ስንቀርብ more አሪፍ የሚሆነው ማለት ነው። ብቻ ከስህተታችሁ ታረሙ አይመስላችሁም?
ጋሼ፣ ጋሼ።
አቤት አቤት።
ሰላም ነው?
ሰላም ነው።
እግዚአብሔር ይመስገን።
እንዴት ነው?
ቤቲ ትኖራለች?
አለች። ልጥራለህ እንዴ?
አረ ችግር የለውም። እርሱ ራሱ ይወስዱላታል።
ምን ነበር?
መልእክት ልካኝ እኮ ነው።
ምንድን ነው?
እቺን ነገር ገዝተህልኝ ና ብላኝ።
Post bill?
አዎ።
በስመ አብ ወወልድ ወመንፈስ
ጋሼ ደግሞ ሌላ ሰው እንዳይ ብላለች። ደብቆ ይስጧት።
ልጄ እኮ ነች። ና እንጂ አንተ።
ብትሆንስ ጋሼ ምን መችስ ድቃላ ከማሳደግ አይሻልም? ጋሼ?
ያዋርድሽ ያዋርድሽ፣ ፈጣሪ ስራሽን ይስጥሽ። በስመ አብ ወወልድ ወመንፈስ ቅዱስ።
ጭራሽ ወስደን አባትየውን የምትሰጠው አስተሳሰብ ግን የሚገርም ነው። ዲቃላውን ከሚያሳድጉ ይሻላል። እናቶች ሱሪ ሲያጡ ምናምን ነገር ኮንዶም ምናምን ያገኛሉ ብዙ ጊዜ የማይሆነው እና ጎሽ ለዚህም ደረስክ ምናምን ነገር በኋላ ከሚመጣው መጠንቀቁ የተሻለ ነው።
እኛ በእድሜያችን አንተ ምን እያደረግክ ነው? እ? ምን እያደረጋችሁ ነው?
እንዴ ህፃን ልጅ ነው።
እስኪ እጅ ዝቅ አድርገው። ሰላም ነህ? ስንት ነው የሚከፈል ደሞዝ? እ? ምን አልከኝ? 100,000 ያንሳል። እውነት።
ህፃን ልጅ ነው እየነዳ ያለው።
Ati yoo barumsa dandeesse eenyu si barsiisa? Eenyu si barsiisa? Jabaadhaa hojjedhaa ishii.
Big respect በቃ bro፣ እግዚአብሔርን ጀግና ልጅ፣ ጀግና ልጅ፣ እውነት የምሬን ነው። ጨዋታ አታሎ ምናምን ነገር ሳትሄድ እዛ ጋር ፎክተክ ስትሰራ ሳይ ምን ያህል ደስ እንዳለኝ እግዚአብሔርን። ማለት እድሜው አይደለም ምናምን ሊሆን ይችላል፣ መንዳት አይችልም። በቃ ሰው ሰራሽ ነው። በቃ ያም እኮ አድጎ ይነዳዋል ነው። እና እዚህ ጋር ደግሞ ጨዋታ ሳያታሎ ምናምን ነገር ሲሰራ ሳይ በጣም ደስ ያለኝ እና ጀግና ጀግና ልጅ ማለት ነው። ኮራሁብህ እኔ የእኔ ልጅ ባትሆን እንደው።
እና ዲጄ እናት ልጇን ስትቀጣ አስባችኋል? ጭኖ ስር ገብታ ይለመድሃል ወይ ይለመድሃል ወይ ዝም በል አይነ ይፋሰብ ይለው ኧረ እባክሽ ግን አይን አባት ይጥፋ አይሆንም።
Wow wow! ዲጄ እናት፣ አንተ ዲጄ እናት አመታት ነው ያየው። ወፍጮ ቤት ሰራተኛ ልጅ ማን ወፍጮ ቤት ሰራተኛ ባል ሲጣላ ደግሞ ሊያሳይኝ።
ይጠብቀኛል። ትሽ አህያ።
አንቺ ይኸውልሽ ማታ ማታ ያው ገልበጥ ገልበጥ አድርጊ እንደዚህ እነፋሻለሁ።
እኔን አንተ አመዳም ዱቄታም።
አንቺ አመዳም ይኸውልሽ አንቺ እኮ 25 ኪሎ እንኳን አትሆኝም። እዚህ ላይ እንደ ጤፍ ቁጭ አድርገሽ
ምን አንተ ሁሌ መሸከም አይሰለች?
እኔን አህያ በእኔ ገንዘብ
አመዳም አህያ አዎ አህያ። ምን ያንተ ገንዘብ የአንተ ገንዘብ በአፍንጭ ይውጣ።
እንደዚህ ሆኜ በማመጣው ምን እንደምትበይ እናያለን። ቆይ አፈር ትበል።
ቆይ በኋላ እኮ ትመለሳታለህ፣ ትመለሳለህ እኮ በኋላ።
እንዳነፋሽ ተመችቶኛል። መጀመሪያ አነፋፈ ተመችቷታ እንዳገባች ይህ life ን ህይወትን ያጠነክራል። ይህ ትዳርን ቀጣይነቱን በቃ ያስጨምራል ብላ ነው።
90 45።
ምን 45 ነው? 50።
ቲናዬ ጎበዝ፣ ትክክለኛውን መልስ አገኘችው። ተቀራርባለች ቢያንስ። በአንድ ቀን ምሽት በላችሁት ነው 81 ሺህ ብር የመንግስት ሰራተኛ የአመት ደሞዝ። ኧረ ጌታ ሆይ ጌታ ሆይ፣ በጣም ተለያየን። ከአንዳንዶቹ ጋር በጣም የተለያየ ሀገር ውስጥ እየኖርን ነው። ተው አቀራርበን፣ ተው ተው ጌታ ሆይ ተው ተው ጌታ ሆይ ይባላል።
ኧረ ብሶት።
ጎበዝ ቲና፣ ለማንኛውም ጎበዝ።
ብሶት በቃ ማለት reality ነው ፊቱ ላይ ያለው ሰውነቱ ላይ ያለው ክሳት ማለት ነው። እና ከሆድ መንጭቶ ሲወራ ማለት ነው። ተው ጌታ፣ አይዞህ አንድ ቀን እኩል ትሆናለህ።
ምን ነው? ወይኔ ጉዴ ብሩክ ነው እንዴ? ወይኔ ጉዴ ጭራሽ እየሸና ነው። ጣሪ ከዚህ ጉድ አውጣኝ።
እንዴ ኢቫን እንዴት ነሽ?
ብሩኬ እንዴት ነህ? ሰላም ነው?
ሰላም
እንዴ ጉንፋን እዚህ ጋር ጉንፋን ይዞኛል እንዳይጋባ በዛው። ሰላም ነው? እንዴት ነህ?
ኧረ ችግር የለውም። እኔ ከሰው ይዘኝም። እንዴት ነሽ?
አይዞሽ አይዞሽ የኔ እናት፣ ከአባትሽ ማን ነው ከእንትንሽ የወጣው ነው እኮ ያን ያብዝ አትሰይፉ ያን ያህል።
አቤት አቤት ጋሼ ሰላም ነው።
ናስቲ። ምን ሰላም አለ? ውጣልኝ አልኩ፣ ውጣልኝ፣ ውጣልኝ። በቃ።
ወዴት ልውጣ? አሁን እኮ መንግስት እኩል አደረገ።
ምንድን ነው እኩል እኩል የምትሉት እናንተ? ይሄ ደግሞ አለ እንዴ? ይሄማ ካለ
አይወጣም።
ምን?
አይለቅም።
አልወጣም። ምን ማለት ነው አይለቅም? ሲጀምር አንተን ማን ጠየቀ? አንተ ደባል ምን አገባህ እዚህ ውስጥ? ቆይ አንተ ኧረ እባክህ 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 ተው።
ይኸውልዎት እርስዎ ሰው ሲዘረጥጡ ሰው ሲያቀሉ አይን የለዎትም።
እሺ።
ትክክለኛ ምክንያት ነው።
እሺ።
መቼ ይሰሙኛል? እኔ አንተ ራስህ ንገራቸው።
ምንድን ነው?
ይሄ የውጭ kitchen ምናምን እያሉ የሚበጣጠሱት የሚጨማልቁት ነገር ያቁሙና ጓዳና ሳሎን ያመቻቹለት።
እሺ።
የ kitchen ኑን ዕቃ አውጥተው ሊያገባ ነው እሱ።
ማ? እኔ ራሴ ድንቅም ትዳር አንተ በአንድ ፍራሽ ትዳር አለ።
ማለት በአንድ ፍራሽ እርስዎ ይሄ ከሉሲ።
የአሁን ዘመን ልጆች
እኩል እድሜ ያስቆጠረ ቅርስ የሆነ ሶፋ ቤት ውስጥ ገትረው ነው አይደል? ዕቃ ምናምን የሚለው።
አንተ እሱን ዕቃ የምትለው እኮ ከአሜሪካ ነው የመጣ brand new ነው።
1975 የገባ ሶፋ።
72 ነው፣ ምንም ያው ነው።
ይኸውልህ ያ እዛ ብሔራዊ ሙዚየም ሄደው ያስመዝግቡ። ቅርስ ነው፣ ከሩሲያ አጥንት እኩል ይጎበኝሉታል። ዕቃ ምናምን ያ እርስ ሊያገባ እሱ ንቅንቅ የለም። እኔም ይኸውልህ እኔም አሁን ሊያገባ እሱ ከባርነት ልላቀቅ ነው። ስለዚህ እዚህ ጋር store ምናምን ብለው ዕቃ ያከማቹበትን ዕቃ ያወጡ አንድ ፍራሽን ይዤ እገባለሁ። እዛው መውጣት የለም።
ጭራሽ ኧረ እባካችሁ እባካችሁ።
1975 ነው ብሎ ሲያሻሽሉ 72።
ገቡት።
ምንድን ነው? ገባ እኮ ሙሉ እንጨት። ሙሉ እንጨት እኮ ነው ታች የገባው። ይሄ ደግሞ የት ነው? የት ነው ይሄ ደግሞ? አሁን ደግሞ መሬቱ እየተሰነጠቀ ነው ያለው ማለት ነው። አረ ወዴት እያመራን ነው ግን? ምንም ደስ አይልም። ባለፈው አሁን ቅርብ ቀን ደግሞ ሰማችሁ አይደለ? እንትን ላይ የተፈጠረውን እንትን ላይ ይህ ምንድን ነበር? ፓሪስ ላይ የሆነውን ነገር ሰማችሁ አይደለ? የአምላክን ምስል ለማስመሰል
ትናንትና በፍራንስ ዋና ከተማ በሆነችው በፓሪስ ዓለማችን ስትጠብቀው የነበረው የዓለማችን የስፖርት ውድድር የመክፈቻ ፕሮግራም ተደርጎ ነበር። ነገር ግን የመክፈቻው ፕሮግራም እጅግ በጣም በሚያስጠላ መልኩ በተለያዩ መጥፎ ነገሮች ታጅቦ ነው የተከፈተው። ይህም ለሃይማኖት ያላቸውን ጥላቻ የሚያሳይ ነው ተብሎ እየተነገረ ይገኛል። በተለይ ለክርስትና ሃይማኖት ያላቸውን ጥላቻ የሚያሳዩ የተለያዩ performance ኦች ሲደረጉ ነበር። እነዚህም performance ኦች የተለያዩ ሰዎች እየተቃወሟቸው ይገኛሉ። በተለይ ፕሮግራሙ የስፖርታዊ ፕሮግራም እንደመሆኑ አንድን ሃይማኖት ዝቅ የሚያደርግና የሚያንቋሽሽ ነገር መደረግ የለበትም ነበር። ነገር ግን ይህንን ተግባር በሰፊ ሁኔታ ሲያደርጉ ተመልክተናል። ከዛ ውስጥም ማንቋሸሽ ከተደረገበት አንዱ ነገር የኢየሱስ ክርስቶስ የመጨረሻ እራት የሆነውን ነው። በዚህም ተግባር ላይ የኢየሱስ ክርስቶስ የመጨረሻ እራቱን የሚመስል 100% የሆነው እሱን recreate በማድረግ የተለያዩ ጾታ የለንም ብለው የሚያምኑና ጾታቸውን የቀየሩ ሰዎች አላግጠውበታል፣ እንዲፌዝ አድርገውበታል። ይህንንም እንደምትመለከቱት በመሀል ያለችው ጭንቅላቷ ላይ የቅድስና ምልክት የሆነውን ነገር በማድረግ በዙሪያ ደግሞ የኢየሱስ ክርስቶስ ተከታይ የሆኑትን 12 ደቀ መዝሙራትን የሚወክሉ ሰዎችን ሰብስባ ትታያለች። እነሱም ደግሞ የዛ አባሎች ናቸው። ያው ስሙ እንዲጠቀስ ስለማይፈልጉ ban ስለሚያደርጉት ነው። በዛው ደግሞ repost ማድረጋችሁ እንዳትረሱ። በጣም የሚያሳዝነው ነገር ይህ ሙሉ ዓለምን ሊወክል የሚችል የስፖርታዊ ፕሮግራም ነው። በዚህ የስፖርታዊ ፕሮግራም ላይ እንደዚህ ሃይማኖታዊ እሳቤ ያላቸውን ነገሮች በማንሳት ማጠልሸት እጅግ በጣም አስነዋሪ ነገር ነው።
እኔ ግን ምንድን ነው ችግሩ ያልገባኝ ነገር ከክርስትና እምነት ጋር ምንድን ይሄን ያህል ነገር ማለት ነው። እባካችሁ ባላችሁበት እምነታችሁን አጠንክሩ እንዳንጠፋ ጭራሽ አምላክ ከመፈታተን። ምክንያቱም ብራዚል ላይ ከዚህ በፊት የሆነውን አይታችኋል አይደለ? በ24 ሰዓት ባልሞላ ጊዜ ውስጥ ምን ምን እንደተወጠ ምን እንደሆነ ሙሉ ለሙሉ አገሪቷ ጎርፍ በጎርፍ ነው የሆነችው። በቃ ህዝቡን ጭንቅ ነው ያለው። ስንት ህዝብ ነው የሞተው? ስለዚህ አሁንም እንደዛው ከስህተታችን መማር ነው ያለብን።
አይፎን ፈለግኩኝ እንበል፣ በእርግጥ ፈልጋለሁ አይፎን። ከዛ አሁን እሱን በጣም አንቺ አይፎን አለሽ፣ ኪስሽ ውስጥ ከተሽው እየሄድሽ ነው። ብድግ አድርጌብሽ ይዤ ብሮጥ ይሻላል እማ አይፎን በጣም ፈልጋለሁ፣ አንቺ ይዘሽው ሳየው ደስ አለኝ እና ስጪኝ ማለት ይሻላል።
ያስፈልገኛል።
ያስፈልገኛል።
ትክክል።
እና በቃ እኔ ጋር ይሁንልህ ብለሽ መውሰድ ይሻላል ነው።
ሌላ ትርፍ በተለይ ካለው።
ካለው ዊ ካለው ከሌለውም ችግር የለውም፣ እሱ ሰርቶ ያመጣል።
አሁን ባለ በዚህም በዛም እኮ ጠይቀሽ ካልተቀበልሽ ልትወስጂ ነው ከኪሱ።
ከሰርቀሽ ከመሮጥ
የጣልኩኝ ከሚል እንትን ሱቅ ጣልኩኝ፣ እንትን ጋር ታክሲ ውስጥ ጣልኩኝ ከሚል
ሰጠኋት ጸደቅኩኝ ቢል ይሻላል።
በጣም አሪፍ። ይሄን ሀሳብ እኔም እጋራለሁ። በቃ የብዙ ሰው ጭንቀት የሚያቀል ይመስለኛል።
ሴት ውጭ ባርስ አይታችኋል? ሁለት ውጭ ባርሶች ናቸው። ሁለት ውጭ ባርስ ማለት ነው። ቁጭ እዚህ ጋር ማለት ነው። እውነት እሱ ገዝቶ ሌላ ይመጣል። ጥሩ ሀሳብ ነው ግን ይስማማበታል። እኔ ራሱ አይፎን ስለምፈልግ ማለት ነው።
አሌክሶ Please አታልቅስ። እኔ mood ነው በቃ። አይደለም አዲስ አበባ የጀመርኳቸው። I love you, I love you.
አሌክስ አውጣው I love you too በለውና በቃ ገላግለን። ብዙ ነገር እየሰማን ነው አይደለ? ብዙ ነገር እያየን ነው። እና ምንድን ነው አሌክስ፣ ምንድን ነው እየተፈጠረ ያለው?
ለምን ግልጽ አታደርጉም? አንተ ጋር እኮ ስንደባበቅ አያምርብንም እኮ። ያው family ያለን YouTuber ለ YouTuber እና ለምን ይፋ የማይወጣልን? ግድ የለም አውጣ፣ ግድ የለም ይሁን። እና የራ ቤተሰቦች ዛሬም እንግዲህ ስቀናል፣ ተጫውተናል፣ ብዙ ቁም ነገር አይተናል። ቁም ነገር አይተናል ስላችሁ ባይሆን ምን መሰላችሁ፣ ከኔ የሚወጡ አንዳንድ ምክር ቢጤዎች ነገሮች አሉና እነዛ ምክሮች ያዝ አድርገን ከጠቀመን እንይዘዋለን፣ ካልጠቀመን ደግሞ ለሚጠቅመው ቀጣይ subscribe አድርገን እንጠብቃለን ለሚለው ነው። እና የራ ቤተሰቦች እዚህ ድረስ ካያችሁ የምር family ዎች ናችሁ እና subscribe ማድረጋችሁን እንዳይረሳ፣ like ማድረጋችሁም እንዲሁም ደግሞ share share ብታደርጉትም አይጎዳም አይከፋም ብዙ። በ next ቪዲዮ እስክንገናኝ ባላችሁበት ቸር ቸር ሰንብቱልኝ። እግዚአብሔር ባላችሁበት ይጠብቃችሁ።